ሰበብ ፍለጋ ሳይሆን ወደ ሀገራቸው መመለስ አይደል የሚፈልጉት። የ bureaucratic ተንኮሎችህን በ system ነው የምታሳብበው እና በሌላ airport አውሮፕላን እመጣለሁ የሚለው አይሰራም። ፍርሃት ነው፣ ሽሽት ነው፣ ራስን እየሸወድክ ነው። አገሩን በሙሉ chaos ውስጥ የከተተው projection ነው፣ መገመት። ዛሬን በዛሬ ነው challenge መደረግ ያለበት። ምንም ወደኋላ ሳትመለስም ልክ አይደለም። አንደኛውን ጠመንጃ ሌላኛው ጠመንጃ ያወርደዋል፣ እሱኛውን ጠመንጃ ሌላ ጠመንጃ ያወርደዋል እያልክ ነው cycle ኡ የሚቀጥለው።
ይሄው እጅ ተነስቷል፣ ይሄው ስንዴው ቀርቷል
መፈክሩም ልክ ነው ብዬ አላምንም። 90 ሚሊዮን ዶላር ተሰጥቷታል ምናምን ሁሉ ነው የሚባለው። ተረጂ ያደረገን እኮ ይሄ ባህሪያችን፣ ይህ ዝም ብሎ ረጎራው ምናምን ስላልክ ከሀገር ትቀይራለህ ማለት አይደለም። ባለፈው ሲደረግ የነበረውንም አላደንቅም። Corruption ኑ እዛ ብቻ እኮ አይደለም፣ እዚህም ነው ያለው። በማናውቀው ነገር ላይ ድምዳሜ መስጠት ምናምን ተገቢ አይመስለኝም። እኔ የወደድኩት እርዳታው መከልከሉ ነው፣ ግን የሚለው አስፈላጊ አይመስለኝም። መግለጫ ሲሰጥበት ሳይ ራሱ ገርሞኛል። ህዝቡ ለምን ሌላ ብዙ የሚያስበው ነገር የለውም እንዴ?
አደል?
ከአየር መንገዱ እውቅና ውጪ የሚያስብል አይደለም። ምንም አይነት ለሀገር ስጋት የሆነ ነገር ሳይኖረው
ሀሳብ፣ የሰላም ፖለቲካ፣ መጽሐፍ ማንበብ ምናምን ብዙ ነገሮች ስጋት ናቸው።
ጠመንጃ አንሱ ሲሉ ሰምቼ አላውቅም። ከሀገር እንዳትወጣ ሊያደርግ የሚችልበት ስልጣን ተሰጥቶታል። ያለ ህግ እኮ ከዚህ በፊት ሲፈጸም የነበረ ነገር። ይህን ጥያቄ ማቅረብ ያለብህ ለመንግስትህ ነው። በጦርነት ምክንያት እየደረሰ ያለው ጉዳት አሁን ከምትለው አይበልጥም እንዴ? የአሜሪካ እርዳታ ከሚያሳስበኝ በላይ እኔ የሚያሳስበኝ ይሄኛው ነው። ይሄ የአሜሪካ ኃላፊነት ሊሆን አይችልም። በጦርነት ምክንያት ከሚወድመው ንብረት ብዙ ሮሮ ምንም አይጠቅምም። በቃ ያለው መንግስት ካልተስማማ የነቃ ዜጋ ሁንና የተሻለ መንግስት አምጣ ነው እያልኩ ያለው። አየር መንገዱ የኛ ነው ምናምን ትል የለ እንዴ? በቃ በባዶ ነው እንዴ? ገንዘብ የከፈለማ ናይጄሪያዊም ኤምባሲ ሲሄዱ እኮ negotiate ሊያደርጓቸውም ይሆናል። ዘላለም ነው እንዴ? ገና 600 ዓመት እንረዳ እንዴ? ያፈርን ማህበረሰብ ሆነን እንድንቀጥል የሚያደርግ ከዚህ 60 ዓመት እርዳታ ያተረፍነው ነገር ቢኖር ሁሉ ሰው እርዳታ ጠባቂ ነው። ሰላም የሰፈነበት ሀገር ማድረግ ብንችል ለጦርነት የምንመድበው በጀት 60 ዓመት ሙሉ ረዱ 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 አልተለወጥክም። ለድርድር የሚቀርብ መብት አይደለም፣ ተፈጥሯዊ መብት ነው። የፈለገ ወንጀለኛ አሸባሪ እንኳ ቢሆን
እከሳቸዋለሁ የሚለውን ነገር መጠራጠር ነው ያለብን።
መንግስት የሚወድህም የማይወድህም ሰው ብትሆን የፓስፖርትህ ጊዜ አለፈ ማለት ዜግነት ተሰርዟል ማለት እኮ አይደለም። ፖለቲከኛ ለማሳደድ አይደለም የአዋጁ ዓላማ።